በመጀመሪያ በእናቴ ጉዳይ እንደው አረ እንደው የሙት እኮ እንትን ጥሩ አይደለም። እኔ በታሪኬ በጣም ያለቀስኩት እናቴ ስትሞት ነው። ከዛ በኋላ እኔ ለቅሶ አላውቅም። አባቴም ሞቶብኛል፣ እህቴም፣ ብዙ ዘመዶችም ሞተዋል። በእናቴ ግን 7 ዓመት ስለሆንኩ በጣም አድርጌ አለቅሳለሁ። እናቴ ባህር ዳር፣ እንጃ ስሙንስ ታውቀው ይሆን? እኔ እንደ ብቻ ምናልባት ልታውቀው ትችላለህ። የዛሬ እንግዲህ የሞተች ምልክ የዛሬ almost 40 ዓመት ምን ስንት ቀረው ብዙ ነው። እሷ ትውልዷ አርሲ ክፍለ ሀገር ነው። ዘመዶቿ የመጡት በጣሊያን ጊዜ ከቡልጋ ነው። ከቡልጋ ያኔ ጣሊያን ሲያበራቸው ተሰደው እዛ ሄደው ነው። አባቴ ደግሞ 140 ምናምን ዓመት ዘሮቹ እዛ ኖረዋል። ማለት እነሱ ደግሞ ከእንትን በኩል ነው መጡ የሚባለው። ምን አገናኘው አሁን ደሞስ እንደው የኢትዮጵያ አፈር አፈር ነው እንደው ቢሆን እንኳን እንደው እሷ ባህር ዳር ሴታ ባህር ዳር ምናልባት ፕሮጀክት ስላለኝ ይሆን የመጀመሪያ ያልከኝ፣ እኔ የመጀመሪያ ስራ የተሰራው አርሲ ክፍለ ሀገር ነው። ማንም ያውቃል። ያን ባለበት እኔ ሰዎች ከምን እንደሚያመጡት አላውቅም። እኔ እንደዚህ አይነት ልንገርህና እኔ በዘር አላምንም። የቱ ያዋጣኛል፣ ቢዝነሱ የቱ ጋር ነው ጥሩ መስራት ያለብኝ እንጂ እኔ ይሄ ዘር ነው ኢትዮጵያዊ ነው ሁሉም። ምን ለምንድን ነው እንዴ አሁን እስቲ እኔ እኮ ፕሮጀክቶቼ ደቡብ አሉኝ፣ አዋሳ፣ አርባ ምንጭ፣ እዚህ ኦሮሚያ ውስጥ ሻሸመኔ፣ ዝዋይ፣ እዚህ ሱሉልታ አጠገባችን አሰላ፣ ናዝሬት፣ ማነው አዳማ ላይ አሁን ተከፈተ፣ አዲስ አበባ፣ እንትን ባህር ዳር። እኔ በመላ አንድ ቀን ምን ያስቤው አላውቅም፣ ላስብም አልችልም። እንዴት እንዴ አሁን ኃይል ያምርብኛል። አሁን እኔ እንደው ዘር ቆጥሬ ቢሄድ ህዝቡ ማድረግ አለበት። ብዙ የሰላም ስራዎች መሰራት አለባቸው። በኢትዮጵያ ላይ ያልሰራ ናቸው እሱ ነው። ኢትዮጵያዊነት ላይ አልሰራም። አሁን አጥንት ቆጠራ ይቅር። ማንም ዘር ፈልጎ አልተፈጠረም። ሃይማኖት እንደውም መቀየር ስለምትችል በሃይማኖት የኮራለሁ ብሎ አንድ ሰው ሊል ይችላል። በዘር የኮራለሁ ብሎ የሚል ሰው ካለ ሞኝ ነው። ለምን ብትል ቆርጦ የሰጠክ የለም። ማን እንትን አንዴ መጣ ማለት በቃ ከእንትን ተወለድክበት። እንዲሁም ባለፈው ጊዜ የሰማሁት በጣም የተመቸኝ ነገር ልንገርህ። ኦሮሞ፣ አማራ፣ ትግሬ አይባልም። ኦሮምኛ ተናጋሪ፣ ጉራግኛ ተናጋሪ፣ ትግርኛ ተናጋሪ፣ አማርኛ ተናጋሪ እያላችሁ በሉ። ቋንቋ ነው አዳይ ነው ሰደ እንጂ የኢትዮጵያ ሕዝብ እኔ አሁን ወደ ኋላ ልመልስና አሁን ሶማሌና ኦሮሚያ ላይ የተከሰተ ክስተት እኔ በጣም አሁን እስካሁን የሚገርመኝ ነገር ያንን ህዝብ እኔ አውቀዋለሁ። እንዴት ለዩዋቸው? የለዩዋቸው በቋንቋ መሆኑን ያዝልኝ። በቋንቋ ብቻ ነው። በኦሮሞነታቸው በሶማሌነታቸው በእርግጠኝነት ይሆናል ብዬ አላስብም። ቋንቋ የቻለ ወደዚህ፣ ቋንቋ ያልቻለ ወደዛ በሚል ታሳቢነት ነው። ስለዚህ በቋንቋ ተናጋሪነት ቢያዝ። ኢትዮጵያ ሀገሬ